إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم። እኛ ዒሳ ዓለይሂ ሰላም የአላህ መልእክተኛ የሆነ የመርየምን ልጅን ገደልን በማለታቸው ረገምናቸው ይላል አላህ ሱብሓነሁ ወተዓላ። ነገር ግን وما قتلوه አልገደሉትም፣ وما صلبوه አልሰቀሉትም፣ ولكن شبه لهم ግን በእነሱ ተመሰላቸው። ታዲያ የት ገባ ካሉ እዛው ዝቅ ብሎ 57 ላይ بل رفعه الله አላህ ወደ ራሱ ወሰደው። ስለዚህ ዒሳ ዓለይሂ ሰላም አልሞተም ማለት ነው። ለሰው ብሎ አንድ ሰው መጠየቅም አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደማይቻልና ጥርጣሬ እንዳይኖረን ምን አለ? ሱረቱል ፋጢር ቁጥር 18 ላይ ولا تزر وازرة وزر أخرى፣ ሱረቱ ዙመር ላይ ሱረቱ አንዓም ላይ ነግሮናል። አንዲች ነፍስ የአንዲች ነፍስን ኃጢአት መሸከም አትችልም፣ አትሸከምም ብሎ ነግሮናል። ለዚህም አላህ ስብሓነሁ ወተዓላ ሱረቱል አንከቡት ላይ ምዕራፍ 29 ላይ ምን ይላል? وقال الذين كفروا للذين آمنوا اتبعوا سبيلنا ولنحمل خطاياكم። እነዛ የካዱ ሰዎች ለእነዛ ላመኑ ሰዎች ምን አሉ? اتبعوا እኛን ተከተሉ መንገዳችን፣ ولنحمل خطاياكم እኛ የእናንተ ወንጀልን የእናንተ ኃጢአትን እንሸከማለን ይላሉ። وما هم بحاملين من خطاياهم የእነሱን ኃጢአትን ግን መሸከም አይችልም ይላል አላህ ሱብሓነሁ ወተዓላ። إنهم لكاذبون ውሸታቸውን ነው። ማንም ሰው የማንም ኃጢአት መሸከም አይችልም። በዚህ ተስማማ አይደለም? እነሱ ግን source አድርገው የሚነሱት ዒሳ ዓለይሂ ሰላም አንተ ብሎ ተሰቅሏል ተሞቷል የሚሉት ትንቢተ ኢሳይያስ ምዕራፍ 53 ላይ ያለውን ቁጥር 11 ላይ ለአንተ ብሎ ተሰቅሎ ሞቶ ብዙ መከራ ደርስበታል የሚለው ታሪክ ከምዕራፍ ከቁጥር 2 እስከ 12 ምናገራለን። ይህን የተናገረው ኢሳይያስ ነው። ዒሳ ከመወለዱ በፊት 800 ዓመታት ቀድሞ ማለት ነው። ታዲያ ይህ ትንቢት ተፈጽሟል አልተፈጸመም? እውነትም ዒሳ ዓለይሂ ሰላም ሞቷል አልሞተም እንደ መጽሐፋቸው ብለን ብንመለከት ሐቂቃውን እንደ መጽሐፋቸው ራሱ ዒሳ ዓለይሂ ሰላም አልሞተም። አንደኛ መዝሙረ ዳዊት ምዕራፍ 91 ቁጥር 2 ተነስተን ብንመለከት ምንም እንደማይደርስበት፣ ጠላቶቹ እንደማያጠቁ፣ ለእሱ የተዘረጋ መረብን አላህ ስብሐነ ወተዓላ ከእሱ እንደሚያነሳለት ቃል ገብቶለታል። እዛ ላይ ለማን? ለዒሳ ዓለይሂ ሰላም። 1000 ጠላቶች በቀኝ 1000 በግራ ቢወድቁ አንተን ሊጎዱ አይችልም ብሎ ቃል ገብቶለታል። ለዚህ ነው ሰይጣን ታውቃላችሁ፣ ሸይጣን አምላካቸውን ሊፈትን ስመጣ እቺን ሰምቶ ስላለው ከዚህ መጥቶ ምን አለው? እስቲ እውነትም አንተ የአምላክ ልጅ ከሆንክ ከዚህ ተራራ ራስህ ወርውር። መጽሐፍ ውስጥ እኮ አንተ ከዚህ ብትወረወር ድንጋይ እግርህን እንደማይመታ መላእክቱ ተልኮልህ መሬት እንደማትደርስ ተነግሯልና እውነት ከሆንክ ይሄን አረጋግጥልኝ አለ። ዒሳም እንግዲህ ማድረግ አልቻለምና ሄድ አምላክህን ትፈትን አለ። ትንቢቱ ትክክል ቢሆን ወድቆ ያሳየን ነበር። ያኔ መላእክቶች መጥቶ ይዙታል፣ ድንጋይም እንደማይመታ እንመለከት ነበር አይደለም? አላደረገውም፣ ትንቢቱም አልተፈጸመም። አንድ ሌላኛው ወደ ዕብራውያን ምዕራፍ 5 ቁጥር 7 ላይ ዒሳ ዓለይሂ ሰላም ይዞ ሊሰቅሉት ስሉ ከዛ ሞት አላህ ሱብሓነሁ ወተዓላ እንዳዳነው እናገራል። እንባው ጉንጩ ላይ እየፈሰሰ ከሞት ሊያድነው ወደሚችል አባቱ አለቀሰ ይላል። ጸሎቱ ተሰማለት። አስቡት እዚህ ጋር አንደኛ አምላክ ከሆነ ለምን ያለቅሳል? ለማን ነው የሚያለቅሰው? ሁለተኛ ዒሳ ዓለይሂ ሰላም ቅድም ስለሆነ ነበረ ለአንተ ብሎ ሞቷል ተሰቅሏል አይደለም ነው አይደለም? ውሸት ነው። ግን መጽሐፍ ቅዱስ ብናነብ ወዶ አይደለም የሞተው፣ በግድ የሁዳኖች ይዘው እኮ ነው፣ ተሽጦ አይደለም እንዴ? መክር ሰርቶበት እኮ ነው ተይዞ የተሰቀለ አይደለም እንጂ እስቲ እኔ ለሰው ልጆች ኃጢአት ብዬ እሞታለሁ ኑ ስቀሉኝ ብሎ መች ሞተና መች አየ? የት አለ? የለም። ውሸት ነው። ለነገር አልሞተም ዒሳ ዓለይሂ ሰላም ካለ አውጥቶ ያሳዩ። በግድ ተይዞ ተሰቀለ። ከተሰቀለ በኋላ አለቀሰ።
ምቻል ከሆነ ከዚህ ጽዋ አድነኝ አለው፣ ትቅር አለው። ሌላኛው ሶስተኛ ጸሎቱ ተሰማለት ከተባለ ዒሳ ዓለይሂ ሰላም አልሞተም ማለት ነው። ለምን በሉ እኔ አንድ ሰው እዚህ እባካችሁ ማደሪያ ቦታ አለኝ አሳድሩኝ ብላችሁ ቤት ብትወስዱኛ ብታሳድሩ ለመና ለጸሎቴ ተቀባይነት ኖሮ አይኖርም? ኖሮ አይደል? አገኘ ተቀባይነት አይደለም? ያለበለዚያ ግን ጸሎቱ ተቀባይነት አለው ብትሉ ትዋሻላችሁ። ዒሳ ዓለይሂ ሰላም ጸሎቱን ተቀባይነት አግኝቷል ብሎ ዕብራውያን ምዕራፍ 5 ቁጥር 7 ላይ ከተናገረ ዒሳ እዛ ሆኖ ሲያለቅስለት በነበረ ሰዓት ከዛ ሞት አድነዋል ማለት ነው ወይስ አይደለም? አላዳነው? አድኗል ከተባለ አንደኛ ዒሳ አልሞተም እንላቸዋለን። አላዳነውም ከተባለ ደግሞ መጽሐፋችሁ ዋሸ ነው። ስለዚህ ጸሎቱ ካልተሰማለት ተሰምቷል ማለት ውሸት ስለሚሆን ማለት ነው። ተስማማ አይደለም? ስለዚህ እንደ መጽሐፋቸውም ቢሆን ዒሳ ዓለይሂ ሰላም አልሞተም ማለት ነው። ዒሳ አልሞተም።